ለእናንተ ይሁን። ሰላም ናችሁ? የተባረከ ይሁን። እኔ እዚህ እንደዚህ አይነት ህብረት እንዳለም አላውቅም። በጣም እኮ አዲስ አበባ አይመስልም። እና እሱንም አስቸግሮ ያለው እሱም አስቸግሮኛል። ተቸጋግረን የመጣ ነው ጋባዥንም፣ ግን ደግሞ ስላየኋችሁ ደስ ብሎኛል። ፈተናዎች ነበሩ፣ ግን ጌታ ረድቶን አሸንፈን መጥተናል። ጌታ ይባረክ። ተሰሎንቄ ላይ፣ አንደኛ ተሰሎንቄ ምዕራፍ 1 ላይ ልውሰዳችሁ እዛ። ይህን መልእክት ከሐዋርያት ሥራ ምዕራፍ 17 ጋር አያይዛችሁ እንድታነቡት ለእናንተ የቤት ስራው ልስጣችሁ። መጽሐፍ ቅዱስ ጥናት የምታጠኑ የግል ልምምድ ካላችሁ ሐዋርያት ሥራ 17 እና ይህንን ተሰሎንቄ ምዕራፍ፣ by the way፣ በጣም በጣም ተወዳጅ፣ በአዲስ ኪዳን ላይ አንድ አማኝ ምን ሲሆን እንደሚባረክ፣ ምን ሲሆን እንደሚመሰገንና ምን ሲሆን በእግዚአብሔር ፊት አክሊልና ዋጋ ያለው ሕይወትና አገልግሎት እንዳለው ባጭሩ በጣም ግን ደግሞ ግልጽ የሆነ፣ በጣም በተደጋጋሚ ውስን መልእክቶች ብቻ ተደጋግሞ የተጻፉበት፣ በተለይ ከመምጣቱ ጋር የተያያዘ በጣም ጥልቅ ነገር የተጻፈበት መጽሐፍ ነው። ደስ ብሏችሁ ነው የምታነቡት። የተሰሎንቄ መጽሐፍ ሱሰኛ ነኝ እኔ። አንደኛም ተሰሎንቄ፣ ሁለተኛም ተሰሎንቄ 5 እና 3፣ እንግዲህ ስምንት ምዕራፍ ናቸው ሁለቱም አንድ ላይ፣ ብዙ ሰፊ አይደሉም፣ ግን በጣም መጽናናት ስትፈልጉ የምታነቡት አይነት መጽሐፍ ነው። እቺ ተሰሎንቄ የምትባለዋ ከተማ ዛሬም እንዳለች ታውቃላችሁ አይደል? ብዙዎቻችሁ ግሪክ ውስጥ ተሰሎንቄ የምትባል ክፍለ ሀገር አሁንም በዚሁ ስም የምትጠራ፣ ይሄ መጽሐፍ ቅዱሳዊ ታሪክ ሲፈጸም የተፈጸመባት፣ ጥንታዊ ከነበሩ ከተሞች አሁን ድረስ ካሉ ከአንድ እጅ ጣት ከማይበልጡ ጥቂት ከተሞች የመጀመሪያዋ ናት። ተሰሎንቄ የምትባል ከተማ አሁንም አለች እና ታውቃላችሁ ወደ ኤፌሶን ወይ ቱርክ ስትሄዱ ልክ እንደ አንድ source of income የሀገሪቱ መንግስት የሚያስጎበኛችሁ ድንጋዮች አሉ። አንድ በቅርብ ሄዶ የነበረ ፓስተር ሲነግረን አልቅሼ የመጣሁ አለ። ጳውሎስ ማን ነው እንደዛ ሰባቱ አብያተ ክርስቲያናት የተጻፈላቸው ዛሬ የሚጎበኙት ድንጋዮቻቸው ነው፣ ፈርሶ ማለት ነው። እና ደግሞ ታውቃላችሁ አሁን ቱርክ ምን እንደሆነች ማለት ነው። እና ተሰሎንቄም አሁንም ብዙ ፈተና ውስጥ ያለች ከተማ ብትሆንም ግን ሕያው ታሪክ ያለባት፣ ግን ደግሞ በጣም ጀግና አማንያን የተወለዱባት ከተማ ናት። እድል ይገጥማችሁ ይሆናል ወደፊት ተሰሎንቄን ለማየት። ሚያምን የለም ማለት ነው። ብርዱ ነው ይመስለኛል እንደዚህ የያዛችሁ። ጌታ ይባረክ። ስለዚህ ስለ location ኑ ስላለው ነገር ምናምን ባወራ አሁንም የተጨበጠ ከተማ ስለሆነች ወደፊት እድል ይገጥማችሁ ይሆናል። የትዳር አጋሮቻችሁን ስታገቡ ማለት ነው። እንደ honeymoon የምትሄዱባቸው ከተሞችም ሊሆኑ ይችላሉ። ለእኛ ትርጉም የሚሰጠን አሁን ከዚህ ጋር የተያያዙ ነገሮችን ስናሳልፍ ይመስለኛል። አይደል? እስራኤል ብትሄዱ ደስ አይላችሁ? እንደዛ አይደለም እንዴ? ማለት ብዙ ሰዎች ስሜታዊ ይሆናሉ አይደለም? እስራኤልን ሲሄዱ እንትኑ ያ መሲህ የተመላለሰበትን ምድር ስታዩ መቼም ከአፈሩ ጋር የተያያዘ ነገር አሁን የለም። በክርስቶስ በኩል ነው አሁን እንጂ ከምድሪቱ ጋር የተያያዘ ነገር ባይኖርም ግን ምድሪቱ በዛ ወቅት ላይ ለነበረው ነገር አስረጂ ነው። ኢያሪኮ ስትሉ ዳገት ላይ እንደማትጠብቋት ማለት ነው። ከኢየሩሳሌም ቁልቁለት ላይ እንዳለች መጽሐፉ ስለሚነግራችሁ እንዲህ አይነት ቦታዎችን ወደፊት ስታዩ የበለጠ ለእምነታችሁ ዋጋ እንድትጨምሩ፣ እንደገና ደግሞ ብዙ ነገር ከማየት እነዚህን ማየት ይበልጣል። እና ተሰሎንቄ ከተማ እንደምታውቁት ለምሳሌ ሐዋርያት ሥራ ምዕራፍ 6 ላይ ትዝ ካላችሁ ግሪክ ሀገር ይኖሩ የነበሩ፣ ለምሳሌ ከግሪክ ሀገር የመጡ ሴቶች እና እንደገና ከኢየሩሳሌም የመጡ ሴቶች ቤተክርስቲያን በምትሰፋ ጊዜ እርስ በርሳቸው አይስማሙም ነበር። እነዛኛዎቹ ግሪክኛ የሚናገሩ ነበሩ፣ ግን Jew ዎች ናቸው። እንደገና ከእስራኤል ደግሞ የነበሩት ደግሞ Hebrew የሚናገሩ፣ ዕብራይስጥ የሚናገሩ ግን Jew ዎች፣ ሁለቱም Jew ዎች ናቸው፣ ግን የሚናገሩት ቋንቋ ይለያይ ስለነበረና የኖሩበት የነበረው ሀገር ይለያይ ስለነበረ በመካከላቸው አድሎ ወይም መለያየት እንደነበረ ታውቃላችሁ። By the way አንድ ተቋም ብቻ ነው ያለው። እናንተ አሁን እንዳጋጣሚ ሁላችሁም ተማሪ ስለሆናችሁ የሚመሳሰል ነገር ላይ ስላላችሁ እንደዚህ ሆነ እንጂ የትኛውም ቤተክርስቲያን ስትሄዱ የተለያየ ትምህርት background፣ የተለያየ different culture፣ የተለያየ ጾታ፣ ከመሀይም እስከ ፕሮፌሰር፣ ጫፉ እሱ ከሆነ ማለት ነው፣ ያሉባት ስብስብ ቤተክርስቲያን ብቻ ነች። ቤተክርስቲያን ውስጥ ተመሳሳይ እውቀት፣ ተመሳሳይ የህይወት ልምምድ ያላቸው ሰዎች ብቻ የሚገኙባት አይደለችም። ቤተክርስቲያን ሁሉ አይነት background ያግባባቸው ሳይሆን ኢየሱስ ብቻ ያግባባው ማህበረሰብ ማለት ነው። ለምሳሌ አብሮ መሆን የማይችሉ ከ12ቱ ሰባቱ ነበሩ አይደል? ለምሳሌ አንዱ zealot ነው፣ ከ Jew በቀር ሰው የለም ብሎ ያምን የነበረው ቀናተኛው ስምዖን ነው። ደግሞ አሳ ብቻ ይታየው የነበረው ጴጥሮስ ነው። ደግሞ አብረውት የነበሩ መረብ ሰፊ የነበሩ አሉ። አንዱ ደግሞ ተጠራጣሪ ነው። እነ ማቴዎስ ደግሞ ትንሽ ፊደል ቆጠር ያደረጉ ናቸው። እና የኋላ ታሪካቸውን ስታጠኑ በጣም የተለያዩ ናቸው። እነዚህን ሰብስበው አንድ ቦታ ማሳደር በራሱ ከባድ ነው። እና የወንጌል ጉልበት ደግሞ የወንጌል ውበት ይሄ ነው። እና እዚህ እንድንሰበሰብ ምክንያት የሚሆነን ምንም አይነት አጀንዳ የለንም። አጀንዳ ያግባባን አይደለንም። እኛ የክርስቶስ ሞት ያግባባን ነን። አሜን አትሉም? የክርስቶስ ደም ያግባባን እንጂ church የወንዶችም አይደለችም፣ የሴቶችም አይደለችም፣ የሆኑ ብሔርም የተወካዮች አይደለችም። ቤተክርስቲያን ሁሉ አይነት ሰው ያለባት ናት። ብቻ በደሙ የተግባቡ፣ በክርስኛ የተግባባ ነው ታውቃላችሁ፣ በደም ነው አይደል? ከዘር ደም የክርስቶስ ደም ይወፍራል ይመስለኛል። አሜናችሁ ደሃ ነው፣ ሰርታችሁ ክፈሉት። እና እንዲህ አይነት congregation ላይ ደግሞ ሁል ጊዜ ምንም ሊፈጠር ይችላል ማለት ነው አይደል? የተለያየ አመለካከት፣ የተለያየ እውቀት ልምምድ፣ የተለያየ ጾታ፣ የተለያየ ብሔር፣ የተለያየ ቋንቋ ተናጋሪ የሚሰበሰቡበት ቤት ነው። እንዲህ አይነት ቦታ church ብቻ ነው እንዲህ አይነት ሰዋን የምትሰበስበው። ፓርላማ ብትሄዱ ተወካዮች ነው ያሉት። የትም ቦታ ብትሄዱ በሙያ የሚግባቡ ሰዎች ነው ያሉት። የትኛውንም ስብስብ ስትፈልጉ፣ የትኛውም congregation ቀበሌ ስትሄዱ ቢያንስ የቀበሌ ሰዎች ነው የተሰበሰቡት አይደለም እንዴ? ግን ሁሉን አይነት የያዘች ቤተክርስቲያን ብቻ ናት። እና ጌታ ይባረክ። ቤተክርስቲያን ደግሞ member ለመሆን ወይ ሞኝ መሆን ወይ ምናምንቴ መሆን ይጠበቅብናል። ስለዚህ እዚህ የመጣችሁት gentle ስላላችሁ ሳይሆን ወይ ሞኝ ነበራችሁ ወይ ምናምንቴ ነበራችሁ። ከሁለት አንዱ ናችሁ። እውቀት አዋጥቶ ጥሩ ነገር አዋጥቶ ምናምን mood ኡ ጥሩ ስለሆነ የመጣ ሰው እዚህ የለም። ከኔ ጋር ናችሁ? Are you here? እና ምንም መጥቀስ አትችሉም ማለት ነው። አብሮ ለመቀጠል ብቸኛው ምክንያት ያገናኘን ኢየሱስ ብቻ ነው። ጌታ ይባረክ። እና እንዲህ አይነት congregation ላይ ደግሞ የእግዚአብሔር መንፈስ even በኃይል እየሰራ ራሱ ልዩነቶች ሊፈጠሩ ይችላሉ። ምክንያቱም different culture፣ በጣም የተለያየ አይነት ሰው ነው እዚህ የሚገናኘው ማለት ነው። እና የሐዋርያት ሥራ ምዕራፍ 6 ቁጥር 1 ጠብ ተፈጥሯዊ ጠብ ነው። ሆን ተብሎ የተፈጠረ ጠብ ሳይሆን በቃ ስብስቡ ራሱ እንዲህ አይነት ሰው ስለሆነ የሚሰበስበው ሰው ይጋጫል። እና መጽሐፍ ቅዱስ ላይ እንደምታውቁት እስከ ምዕራፍ 9 ከ2 እስከ 9 የኢየሩሳሌም ቤተክርስቲያን፣ 9 ላይ ደግሞ finalize አረጋትና ከ11 ደግሞ ጀምሮ የአሕዛብ የመጀመሪያዋ church ማናት? አንጾኪያ። አንጾኪያን ደግሞ ከ11 እስከ እነ ጳውሎስ join ያደረጉባት church ማለት ነው። እና በእነዚህ መካከል በመካከላቸው አንዴ ስለ ምግብ ልዩነት ይፈጠራል፣ የጌታ እራት ልዩነት ይፈጠራል፣ even ጸጋዎችም ሲመጡ ልዩነት ይፈጠራል። ልዩነትን በዋና ነገር እየተኩ ነው የቀጠሉት እንጂ ልዩነትን ለመፍታት ስብሰባ ተቀምጠው አያውቁም። የቤተ ክርስቲያን ችግር የምንግባባው ተመሳሳይ አጀንዳ ሲፈጠር ሳይሆን ዋናው ሲገን ነው። ኢየሱስ ሁል ጊዜ ዋናው ቦታ ላይ ሲሆን፣ አገልጋዮችም ለዋና ነገር ልባቸውን ሲሰጡ የተፈጠሩ ልዩነቶች በዋናው ነገር ይድናሉ እንጂ ቁጭ ብላችሁ deal ማድረግ ከጀመራችሁ ምን ለማለት ፈልገህ ነው፣ እንትና እኮ ይሄን አለ እስቲ እናናግረው ስትሉ አንድ ሰው ብቻውን አሁን ድርጅት ነው፣ መዳን አይችልም church ውስጥ የሚፈጠር ችግር። ምክንያቱም different culture። ጌታ ይባረክ። በአምስት ቋንቋ ስለዘመራችሁ የአምስት ቋንቋ ብሔር አትመልሱ። ስትዘምሩ ደግሞ ይሄ ጎደለው የሚባል ነገርም ደግሞ ይመጣል። ኢየሱስ ሲወራ ብቻ ነው ደህና ነገር የሚፈጠረው። ጌታ ይባረክ። እና ኢየሩሳሌም ቤተክርስቲያን ላይ ቅድም እንደነገርኳችሁ እነ ጳውሎስ፣ እነ ጴጥሮስ እና እነ ዮሐንስ በሚያገለግሉባት አጥቢያ ላይ መለያየት ተፈጥሮ ነበር። ከዛ ለልዩነቱ ምክንያት ደግሞ ከግሪክ ሀገር የመጡ አይሁዳውያን ነበሩ። እና አይሁድ በግሪክ ሀገር በዛ ወቅት ላይ ግሪክ በጣም ተጽዕኖ ፈጣሪ ስለነበረች እንደምታውቁት ነው እንግዲህ የብዙ የጥበብ ሀገር እንደሆነች ይታመናል። የእነ አርዮስፋጎስ መድረክ ባለቤት ናት። አዳዲስ ነገር ያላቸው ሰዎች ከየትኛውም ዓለም የሚሄዱባት፣ እዛ በመኖር የሚታመንባት የነበረች ሀገር ነች እና ብዙ አይሁዳውያን ይኖሩ የነበሩባት ከተማ ናት ያቺ ከተማ። ታውቃላችሁ ደግሞ እነ ፊልጶስ እነ እስጢፋኖስ ሁሉ ግሪክ ሀገር ይኖሩ የነበሩ Jew ዎች ናቸው። ከተመረጡት ሰባቱም ወጥ ለመጨለፍ ራሱ የተጠራው አይደለም እንዴ? መንፈስ ቅዱስ የሞላባቸውና ጥበብ የሞላባቸው ተብሎ ይህንን እንዳው ወጥ ሲቀዱ አንዱ ለአንዱ እንዳያዳላ ማለት ነው። አያችሁ፣ እንትና ጥሩ አመለካከት ነው ያለው፣ ሲናገር በጣም አንደበተ ርቱዕ ነው ተብሎ በቤተ ክርስቲያን ውስጥ በየትኛውም ዘመን ተመርጦ አያውቅም እንዲህ አይነት ሰው። መንፈስ ቅዱስ ያለበት እና ጥበብ ያለበት ነው። መለኪያው ራሱ መንፈስ ቅዱስ። ከኔ ጋር ናችሁ? እንትና አስተዳደር ነው፣ ባንክ አስተዳደር ነው ተብሎ church መጥቶ አስተዳደር አይሆንም። ያ የሌላ የ secular ኡ ዓለም ሌላ ትምህርት ነው። Church የምትተዳደረው በቅባት ነው። አይደለም እንዴ? በጣም ብታውቁ ምንም አታውቁ። በጣም ደስ የሚለው አይደል? ለምሳሌ የኢየሩሳሌም ቤተክርስቲያን senior pastor እኮ መሀይም ነው። መጽሐፍን ወደፊት በደንብ አጥኑ። ጴጥሮስ ማለት ነው። ጴጥሮስ ማንበብ መጻፍ የማይችል መሀይም ነበር። በዚህ ዘመን ጴጥሮስ ቢኖር የትም church አያገለግልም ነበር። ወይ 6 ወር ይታገዳል። አያችሁ፣ እንትኑ ራሱ አይገርማችሁም ምን ያህል አሁን shift እንዳደረገ? እኔ መማርን እኔም ተምሬያለሁ፣ ወደፊትም እማራለሁ። መማር ጥሩ ነው፣ ግን ስለተማራችሁ church አትቀቡ። ቴዎሎጂ እኔ ትንሽ አክኬዋለሁ፣ የነስም ይብዛ። ቴዎሎጂ ተምሮ የተቀባ ሰው የለም። ስለሱ ይነግሯችኋል እንጂ እሱን አይነግሯችሁም። እሱ የመገለጥ እንጂ የትምህርት ውጤት አይደለም። አይደለ እንዴ? ህይወት ራሱ የተመሰረተው ስለሱ ትልልቅ volume ያላቸው መጽሐፍትን በማንበብ አይደለም። እንደዛ ብዙ አሳልፌያለሁ። ትልልቅ ወፋፍራም መጽሐፍ ስለ እንትና እንትና የጻፈው፣ ስለ አብ እንትና የጻፈው፣ ስለ ወልድ እከሌ የጻፈው የተባለ ወደ ስነ መለኮት ጠጋ ስትሉ በጣም በቃ በጣም ብዙ ነገር ነው የምታገኙት። ግን በጣም ስትማሩ የእውቀቱ ጫፍ ሰው እስከ መገምገም ነው የሚያደርሳችሁ። የተማራችሁ ወደፊት የምትማሩ ካላችሁ frame ለመያዝ ነው እንጂ ቴዎሎጂ መማር ያለባችሁ ለመቀባት አይደለም። ከኔ ጋር ናችሁ? ጌታ ይርዳችሁ። እኔ በአንድ ማታ ጴንጤ አላደርጋችሁ። እና ለማንኛውም እሱ በ church የትኛውንም ዲያቆን ለመሆን መንፈስ ቅዱስ የተሞላ ነው። ምንም ለማገልገል እዚህ ቤት መንፈስ ከሌለባችሁ በስተቀር disunity ም ይፈጠራል። አድሎ የምትፈጥሩት ቅቤ በደንብ ስላልሰራባችሁ ነው። እግዚአብሔር መንፈስ በትክክል የሚሰራበት ሰው አያዳላም። የኔ ሰው የሚለው የጌታ ሰውን እንጂ የአገሩን ሰው ወይ የብሔሩን ሰው አይደለም። የእሱ ሰው የጌታ ሰው ነው። ባልንጀራው ደግሞ ፍጥረት ሁሉ ነው እንጂ አሕዛብ ብሎ እንኳን አይጠራም ፍጥረትን፣ ባልንጀራ ናቸው። ከኔ ጋር ናችሁ? እና ይሄ እንዲህ አይነት ነገር ከዚህ አይነት ነገር እንድትድኑ የአዲስ ኪዳን መንፈስ ያስፈልጋችኋል። ጌታ ይባረክ። እና እኔ በጣም ነው የሚገርመኝ፣ ሲናገሩ የሚሰሙ፣ ሲጨልፉ እጃቸው ጥሩ የሆነ፣ እንጀራ ሲጠቀልሉ ደግሞ ሲቆርጡም ጥሩ የሆኑ ሰዎች የማያዳሉ። እኔ ብዙ ጊዜ እንዲህ አይነት አመታት አሳልፌያለሁ የእናንተ አይነት life እና ወደ ካፌ አካባቢ ምናምን ያለውን ነገር በጣም እና ብዙ ጊዜ እንትን therefore የነበረ ጊዜ ላይ የሚመደበው ሰው በጣም እንትን ነው። እና አሁን በእርግጥ በሰራተኛ ቢመራም ያኔ ተማሪ ነበር የሚመረጠው። እኔ የነበረው ጊዜ ተማሪ ይመረጣል። እጁን እንደዚህ ከቶ ወጥ ውስጥ ከስር ገብቶ ጨምቆ ስጋውን የሚያወጣ ሰው አውቃለሁ። እና እኛ የተረፈውን ልቅላቂ ነበር የምንበላው። መንፈስ ቅዱስ ቢኖርበት ግን እንደዛ ያደርጋል። ሸቃባ መንፈስ። እና ሰው የሚድነው በዚህ ነው እንጂ በጣም እኔ ደግሞ ለእናንተም ራሷ ወጣቶች ናቸው አይደል? በጣም ፍዝዝ አትበሉ። አሜን። ከመንፈስ ቅዱስ ጋር በጣም የተነካካ እንትን ይኑራችሁ። ነፍሳችሁን በእውቀት ከመሙላት በላይ ይሄ supernatural የሆነ power እላያችሁ ላይ function እንዲያደርግ መለኮታዊ ዓለም፣ by the way ልጅነት እኮ ልዕለ ኃይል መካፈል፣ ልዕለ ኃይል። አዲሱ ሰውነታችን እኮ የመሬት አይደለም፣ ሰማያዊ ነው። አይደለም እንዴ? እና መንፈሳዊ ኃይል እላያችሁ ላይ function፣ ነብዩ ነው እያልኳችሁ አይደለም። ልጅነት በራሱ ኃይል ነው።
አሜን። በጣም እንትን ያለ፣ ቀበቶ ዝቅ አድርጎ ሱሪው ተንከርፍፎ የሚሄድ ምናምን አይደል። ነቃ ያለ፣ ሲጸልይም ሻካ ሻካ የሚል ማለት ነው። እንትን ዝም ብሎ 18 ነጥቦችን ይዞ ስለ 18 ነጥብ የሚጸልይ አይደለም። እንደዚህ እንትን ይሆናል። የሆነ ጉዳይ አስፈጻሚ ነው የምትመስሉት አይደል? ተራክቦ አይደለም። Divine መለኮታዊ ዓለም እኮ ተራክቦ ማለት ነው። ተራክቦ ማለት through Holy Spirit ማለት አይደለም። እንዲህ እንድትሆኑ ምንም ለማገልገል እዚህ በጣም ጥሩ እንትን፣ በጣም ቃል ስትገልጡ ሀሪፍ ምናምን አይደለም የሚያስፈልገው። እዚህ ግርድፍ ቃል ቢኖራችሁ ሻካ ሻካው ካለ ማለት የሰው የለሰለሰ ቃል ሰውን አያድንም። የሻከረ የእግዚአብሔር ቃል ነው የሚያድነው። አሜን። ስለዚህ እንትኖቻችን ላይ እንዳንመሰረት ያደርገናል። መቼም አሁን church ማን እንደሚመራት እናውቃለን አይደል? ማን በአብዛኛው ማለት ነው። እና በየትኛውም እድሜም ያለን ሰዎች ምን ያህል መንፈስ ቅዱስ ማለት እንትን ልሳን ማውራት ምናምን አይደለም። He is God እኮ አረ የሥላሴ አንዱ አካል አይደለም። እሱ የሆነ እኮ ኃይል አይደለም። እሱ አምላክ ነው። Is creator አይደል እንዴ? የማወራችሁ የሆነ የዝንባሌ የ hobby ጉዳይ አይደለም። አንዳንድ ሰው እኔ በጣም እንትን ያለ ሰው እንደዚህ እኔ አልወድም፣ እኔ ጸጥ ያለ ነገር ነው የምወደው። በጣም እኮ ተወግተው ነው እንዴ! በጣም ከባድ ፈተና ውስጥ ነው ያለው። እና እንደ አሁን church ውስጥ እኮ የማይጮህ ጅኒ በዝቷል። ዝም ያለ አሁን ሸቃባው አያስቸግርም እኮ፣ እዚህም ካለ ችግር የለም። በኋላ ግን ዝም ያለ የሰው መንፈስ ግን ከባድ ነው፣ አይወድቅም። ገብቷል? እንትን ይሆናል፣ በቃ stagnant ይሆናል እንደዚህ ነው። እና ይሄ እንትን የሚሰራበት ሰው ግን አድሎ አይፈጠርበትም፣ መለያየት። አሜን አትሉም? እና አሁን ለሚፈጠሩ ለየትኛውም ለሀገሬ ጥያቄዎች ስብሰባ ይፈተዋል ብዬ አላምንም። አሁን case ኡ ራሱ ከስብሰባ በላይ ነው፣ አልፏል። አሁን የትኛውም ቦታ የሚነሳ ነገር ትራፊክ ሹፌር አስቁሞ መንጃ ፈቃድ ሲለው የሚያወራው፣ ሹፌሩ የሚያወራው መኖር አንችልም እዚህ ሀገር ይላል። እንትን ሆኗል። አሁን ሁሉ ነገር እንትን አልፏል። ገብቷችኋል አይደለም? ድንገት እንትን ከተዘጋባ የሚፈጠረው ነገር፣ ሁለት ሰው ሆኖ የሚፈጠረው ነገር በጣም እንትን፣ አሁን ዝዋይ ላይ በሁለት አብረው ይጠጡ በነበሩ ሰዎች በተፈጠረ ችግር አይደለም ያ ሁሉ ቤት የተቃጠለው? እና ምንም ነገር አሁን ወደ ፈለገበት ይሄዳል። መሰብሰብ ሳይሆን አሁን የሚያስፈልገን የእግዚአብሔር መንፈስ የሞላባቸው። አሁን እኮ የተሰቃየ ነው እኮ በአማኙም ነው። ኢየሱስን ጠቅሶ ስለሚመታ ሰው ነው እየነገርኳቸው ያለው። ጌታ ረድቷቸው በሁለቱም የሚያገለግሉ በዝተዋል። እና without Holy Spirit we are nothing አይደል? ያለዚህ ምንም ነን። አጋንንቱም አፍንጫችሁና መልካችሁ የለበሳችሁት መሽቀርቀር አይቶ ወይ አይልም። እላያችሁ ላይ ግን የሚያየውን ያህል ገብታችኋል አይደለም? እና በጥሩ አነጋገር አትሸውዱትም። እሱ አንተ ማነህ? ጳውሎስን አውቀዋለሁ አይደል ያለው መንፈሱ? እንትና ኢየሱስንም አውቀዋለሁ። አንተ የት ቤት ነህ? ማለት ያንን እንትን አጣውብህ ነው። Mandate ኡን አጣውብህ። ስለዚህ አንተ እኔን ማስወጣት አንተ ራስህ ውጣ ከዚህ ብሎ አይደል? ቦጫጨሩ አይልም። ከዛ ሮጦ አመለጠ አይልም። ማን ወጣ ከሁለቱ? ሰዎቹ ነው የወጡት፣ እሱ አልወጣም። እና በእንትን አታመልጡትም። በጣም በቃ ይኖ ምናምን በማለት አታመልጡት። እንትን በሉ በቃ ይሄ በደንብ ንፍር ያለ መንፈሳዊ ህይወት ያስፈልጋል። Praise God። አለበለዚያ እንትን ነው የምትሆኑት። በቃ ዝም ብሎ ሀሳብ ነፍስ ውስጥ ብዙ እውቀት ያለው ማለት ነው። አገልጋዮቹንም ለአይነት የሚያውቅ እንትና እንትና እኮ ጥሩ ነው እንትና እንትና በስመ አብ። ለማንኛውም church ውስጥ ሁል ጊዜ እንዲህ አይነት ነገሮች happen ቢያደርጉም የሚድኑት በዚህ ነው። በዋና ነገር ይድናሉ፣ በጌታና በመንፈሱ። እግዚአብሔር ይባረክ። ደግሞ እነዚህ የተመረጡት ደግሞ ታውቃላችሁ ምን አይነት ሰዎች እንደነበሩ። ከተመረጡት እኮ እስጢፋኖስና ምዕራፍ 7 ምዕራፍ 8 ማን ነው? ፊልጶስ አይደለ? እነዚህ እኮ ወጥ ቀጂ ነበሩ። ወጥ ቀጂ ተመርጦ ከተማን ያነቃነቁ አገልጋይ ነበሩ። ነካ ነካ አድርጉት። አሁን ያለበት ያንተ መጨረሻ አይደለም በሉት። ሌላ ምዕራፍ ገና አለህ በሉት። እዚህ አካባቢ ሙቀት አለ መሰለኝ አይደለም? ሰው በጣም ነው እዚህ ጋር ያለው። ምንድነው ልዩነቱ? በጣም ጥቅጥቅ ብለዋል አይደለም? እዚህ ጋር እኔ እዛ ጋር ሄጄ ልስበክ እንዴ? እና የቤዛቺ ተሰሎንቄ የምትባለው ከተማ እንደነገርኳችሁ በጣም ሰፊ የአይሁድ ቁጥር የሚኖርባት፣ by the way እንግዲህ በነ ሂትለር ጊዜም ደግሞ ከፍተኛ የ Jew ዎች መጨፍጨፍ ሲፈጠር እንግዲህ አውሮፓ አካባቢ የነበሩ በጣም ብዙ የሞቱትም ከወደዚህ ሁሉ አካባቢ ነው። አሁንም ድረስ ብዙ አይሁዳውያን የሚኖሩባት ከተማ ናት። ያው እኛም አሁን ተካፍለናል ፈላሾች ተብሎ እዚህ ይኖሩ እንደነበረ የዛ ሀገር ተወላጅ ሆነው ግን ደግሞ በዘራቸው Jew ዎች የሆኑ እና ጳውሎስ የሄደው እነሱን ለማገልገል ነው። በደንብ ስሙ፣ አጭር ነገር ነው ማውራት። እነዚህ ሰዎች ለማገልገል ነው ከ Middle East ወደ አውሮፓ የሄደው። በኋላ ከተማ ውስጥ ገባ። ማገልገል በጀመረ ጊዜ እንደምታውቁት በምኩራቦቻቸው ላይ የነበራቸውን በሙሴ በኩል ተላልፎላቸው የነበረውን የሕጉን አገልግሎትና ስርዓት እየፈጸሙ እምነታቸው ሃይማኖት ሆኖ ህይወት፣ እምነታችሁን ከሃይማኖት ካልጠበቃችሁት እምነት ወደ ሃይማኖት ይዞርባችኋል። ከዛ በማድረግ ብቻ ወደ ማመን እንጂ ህይወት አልባ ይሆናል። እምነታችሁን ከሃይማኖት ጠብቁት። እሺ። እና እዛ ሄዶ ሲያገኝ እንግዲህ በጣም እንትን አሉ አይደል? እንኳን ጳውሎስን ሊሰሙት አይደለም አይደል? የራበውን ሰው ነው እኮ ማብላት የምትችሉት። እንደ ጠገበ ወይም እንደ በላ ወይም ሊበላ እንዳሰበ ሰው የሚቆጥር ሰውን ማገልገል ማብላት እንካ ምግብ ብትሉት በጣም ከባድ ነው። የራበውን ሰው ግን ማብላት church ውስጥም ሲመጣ አሁንም እዚህ ስትመጡ ራሱ ታውቃላችሁ፣ we are on the face of God። እና አንዳንዱ ሰው ምንም አይመስለው ሰው አለ። እንቁላል ጥላ የጨረሰች ዶሮ በጥሬ እንደማታባብሏት ማለት ነው። ምንም አይመስለው ሰው አለ። ጥሬ ብትበትኑላት አትወጣም። ምን ጨርሳለች? እንቁላል ጥላ። ይህንን ከክፍለ ሀገር የመጣችሁ የአዲስ አበባ ሰዎች እንኳን እኔ የክፍለ ሀገር ልጅ ስለሆንኩ ማለት ነው። እንደዛ ነው። እና ጥሬ ወንዱ ዶሮ ደጅ ላይ ቢጮህም አትወጣም። አሳዳሪዋም ጥሬ አምጥታ ደጅ ላይ ብትበትንም አትወጣም። ምን ጨርሳለች? እንዳውም ስትጠጓት ትጮኻለች። የሚያውቅ ሰው ነው ይሄን የሚገባው። እናንተ እንቁላል ነው የምታውቁት። እና ጥሎ የጨረሰን ሰው church ውስጥም አለ። አሁን እንዲህ ቁፍ ያሉ ማለት ነው። ቁፍ ያሉ ጀቹ ቁፍ ጀቹ እንትን እንደዚህ ያለ ስትነኩት ይጮሃል። እዚህ ግን ይመጣል። ስትነኩት የነካችሁት ቀን እንትን ነው የሚፈጠረው ነገር ከባድ እና የራበውን ሰው ማብላትና እንደ ጠገበ የሚያውቀውን ሰው የሚያስበውን ሰው ማብላት ይለያያል። By the way መንፈሳዊ ነገር በራሱ appetite ይፈልጋል። ኢየሱስን ራሱ እኮ ብዙዎቹ ቆልፏቸዋል። ወደ አደገበት ከተማ መጣ ይልና ከዚህ በላይ ምንም ሊያደርግ አልቻለም። ምክንያቱም ገና ሲያገለግል ሲያ ወይ ይሄ የጸራቢ ዮሴፍ ልጅ ነው የሚሉት እንጂ የእግዚአብሔር ሰው ብሎ አይሰሙትም ነበር። ከሱ አንጻር ሳይሆን የተወሰነው ስጦታው ከነሱ አንጻር ነው። ስጦታ by itself እንትን ይፈልጋል፣ flowing ይፈልጋል። የሚቀበለው ማለት ነው። የሚቀበለው ከሌለ ሰውየው ላይ ቢኖርም ምንም ነገር አይፈጠርም። በተቀበሉት ልክ ነው። እንዲህ ተደርጓል። ሰማይ ሰማይ ግድርድር ነው። ከኔ ጋር ናቸው አይደለም? መሽቶብሃልና እደር ሲሉት ወደ እነሱ እኮ ነው ሄደው፣ ግን በጣም እንዲለምኑት ፈልጓቸው ገባ አይልም። በር ያንኳኳል። ገንጥሎ አይገባም እንዴ? አይገባም። ግድርድር ነው ሰማይ። እባክህን እንድትሉት ይፈልጋል። Wow፣ ጌታ ይባረክ። በኋላ እነዚህ ሰዎች ማገልገል ሲጀምር አረ እንዳውም ብለው ሊገሉት ፈለጉ ይላል። እና ሊገሉት ፈለጉ ይልና በኋላ መልእክተኛ እንደሆነ ያውቃል። መልእክተኛ ከተቀባይ አንጻር አይደለም፣ ከላኪው አንጻር ነው። ትክክለኛ ለመሆናችሁ የሚሰማችሁ ሰው አይደለም የሚመሰክርላችሁ፣ የላካችሁ ነው። By the way አገልጋይ በፍሬ አይለካም፣ ለላከው በመታመን ነው የሚለካው። የሆነ ሚሽነሪ የሆነ ቦታ ተልኮ ምን ፍሬ አፈራ? የቀን ስራ ነው እንዴ? ምን ፍሬ አፈራ አይባልም። ላመነህ ታምናሃል ወይ? ከፍሬ አይጀምርም፣ ከመታመን ነው የሚጀምር። ስለዚህ የሚላኩ አገልጋዮች በዚህ ያላችሁ የእግዚአብሔር ሰዎች ትክክለኛነታችሁን የሰፈር ሰው አይደለም የሚመሰክረው፣ ሰማይ ነው። አሜን። አንሰማም ካሉ መልእክቱን ልቀይረው ወይ አይባልም። እንዲሰሙኝ ሌላ ነገር ምን ልፍጠር አይባልም። የሚሰሙኝ አሉ ነው የሚባለው። ዘወር አለ አይደለም የሚለው ወደሚሰማው ጨብጡት። መልእክተኛ ነህ። You are the servant of God። ንገሩት፣ በአማርኛ፣ በኦሮምኛ፣ በእንግሊዝኛ አገልጋይ ነህ። ስለተቀበሉህ ግን አይደለም። ባይቀበሉህም አገልጋይ ነህ በሉት። ሰው ባይሰማህም አገልጋይ ነህ። የሚሰማህ አለ። ለሀገር የሚሆን መልእክት ነው የተሰጠህ፣ ለሆኑ group ኦች አይደለም። ጌታ ይባረክ። ማንም ባይሰማችሁ ማለት ነው። እና መስበክ በጀመረ ጊዜ ተቃወሙት፣ እንዳውም ሊገሉት ፈለጉ ይልና ጳውሎስም እናንተ ካልሰማችሁን የሚሰሙን አሉ ብለው ፊታቸውን ወደ ተወላጆቹ ወይም ወደ ግሪካውያን ፊታቸውን አዙረው መስበክ ጀመሩ ይላል። መስበክ ሲጀምሩ በአጭር ጊዜ፣ by the way አሁን ተሰሎንቄ የሚባለው መጽሐፍ የተጻፈው ከ15 ቀን እስከ አንድ ወር አካባቢ ባገለገለባት ከተማ ናት።
በመጽሐፍ ቅዱስ አጭር ቦታ ያገለገለባት፣ አጭር ቀን ግን ደግሞ ሰፊ ስራ የተሰራ ተሰሎንቄ ነው። አንዳንድ ከተማ ላይ 3 ዓመት፣ አንዳንድ ቦታ ላይ ዓመት ከ6 ወር፣ አንዳንድ ቦታ ላይ መርከብ እስኪመጣ ድረስ ረጃጅም ጊዜዎችን አገልግሏል። ተሰሎንቄ ውስጥ ግን ብዙ የስነ መለኮት ሰዎች የሚግባቡት 15 ቀን አካባቢ የቆየባት ከተማ ናት። እንዴ የተጻፈላት ለስንት ቀን ያገለገለባት? ለ15 ቀን፣ ከበዛ አንድ ወር አካባቢ። ይገርማል። አንዳንዶቻችሁ ከቤተሰብ ሁሉ ነው እምነት የወረሳችሁት። እነዚህ ሰዎች ለ15 ቀን አካባቢ ወይም ለአንድ ወር አካባቢ የተሰበኩ ናቸው። ግን በምን አይነት መነካት እንደተነኩ እጅግ ይገርማል። ማገለግላቸው የቃል ርዕስ ምልክት በሚል ነው። የመጠራት ምልክት። ወገቡ ላይ ልንገራችሁ ብዬ ነው ርዕሱ። ገና መጀመሩ ነው ወይ እንዳትሉ፣ አይዟችሁ ጨርሳለሁ። እኔ ሺህ ዓመት አላወራም፣ ታገሱኝ። ደግሞ እኔ አልሰለችም። እኔ ቃል በደንብ ላውራችሁ፣ በደንብ ክፍት በሉ። እሺ፣ እንዲህ እንዲህ በሉ ቢያንስ። እሺ፣ ሳውራ ምናምን በሉ። ወጋው መፍዙዝ። ጌታ ይባረክ። ከዛ ወደ አገሩ ሰው ዞረ ይላል። ወደ አገሩ፣ ይሄንንም ታሪክ ሐዋርያት ሥራ ምዕራፍ 17 ላይ ነው። ወደ አገሩ ሰው ዞረው ባሰበኩ ጊዜ በአጭር ጊዜ እጅግ ታዋቂዎች በኢኮኖሚም ጥሩ የነበሩ ሰዎች በአንድ ጊዜ ሰሟቸው ይላል። Wow! ሰሟቸው፣ ተቀየሩ። ይህንን የመዳን ወንጌል በሰሙ ጊዜ በጣም ተቀየሩና በዚች 15 ቀን አካባቢ ላይ ከባድ ንቅናቄ ተፈጠረ በዛች ከተማ። በጣም የሚገርም ለውጥ አብሮት ካለው ከአንድ ወንድም ጋር። ከዚህ በኋላ ግን የከተማው አይሁዳውያን፣ የአገሩ ሰዎች ማለት ነው፣ ከወጣ በኋላ ግን ውስጡ ስጋት ነበረበት። ምን ሆነው ይሆን? እንዴት ከርመው ይሆን? ተበትነው ይሆን? ስልክ የለም። Back አድርገው ይሆን? መቼም ለአንድ ወርና ለ15 ቀን የተሰበከ ሰው ተቀይረው ይሆን? መልስ የለም። ምንም ነገር የለም። ምን ላይ ነው ያሉት? እኛ እኮ ቦሌ ሰው ለ10 ዓመት ተሰብከን ማንቀየራለን። ጌታ ረድቶን ባለመቀየር የምናገለግል ሰዎች ቁጭ ያለ ሰው ድሮም ያኮርፋል፣ ዛሬም ያኮርፋል፣ ልጅ ሆኖም ያኮርፋል፣ አሁንም ሽማግሌ ሆኖ ያኮርፋል። ድሮም ታኮርፋላችሁ፣ ከጸሎት በኋላም ታኮርፋላችሁ፣ ደግሞ ትታረቃላችሁ። ከ5 ወር በኋላ ከሆነ ሰው ጋር ታኮርፋላችሁ። በማኩረፍ እርሾ እንደበዛበት ሊጥ ኩፍ የሚያደርጋችሁ ማለት ነው። እና ተጨነቀ ማለት ነው ይሄ ሰው ተጨንቆ፣ ከዛ ነገሮች ከተረጋጉ በኋላ ማንን ላከው? ወይኔ አታነቡትም ማለት ነው ይሄን ታሪክ። ማንን ላከ? እስቲ ሂድና እያቸው፣ ምን ላይ ይሆን ያሉት? ድነው ይሆን? ጸንተው ይሆን? ምክንያቱም የተነሳው መከራ እጅግ በጣም ከባድ ስለነበረ ጳውሎስን ያሸሸ መከራ ከሆነ እነዚህ አዳዲሶቹ እንዴት ሆነው ይሆን ብሎ ጢሞቴዎስን ይልካል። ጢሞቴዎስን ልኮት ሄደው ሲያዩ የማይታመን ነገር በመካከላቸው አለ። Wow! እቺ ናት መልእክቴ። መልእክቱ ለመጻፍ አንደኛ ተሰሎንቄም ሁለተኛ ተሰሎንቄም ለመጻፉ ምክንያት ስለነሱ የሰማው እንዲማ ከሆነ በደብዳቤ ላግኛቸው ብሎ የጻፈው ደብዳቤ ነው። ተሰሎንቄ የጻፈው ለዚህ ነው። መልካም ወሬ ስለሰማ ነው የጻፈላቸው። እነዚህ ሰዎች በምን አይነት ቁመና ደግሞ እንደነበሩ ይገርማችኋል። እና ይሄን መልእክት ላንብብላችሁ ቁጥር 3 ጀምሬ። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ፣ የፍቅራችሁን ድካም፣ በጌታችን በኢየሱስ ክርስቶስ ያለው የተስፋውን መጽናት በአምላካችንና በአባታችን ፊት ሁልጊዜ ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ፣ ይሄ ሌሎች መጽሐፍ ትርጉሞች ላይ brothers and sisters ነው የሚለው። ወንድሞች ሆይ፣ እኛን include አያደርግም እንዳትሉ፣ ጌታ ይርዳችሁ ሴቶች። ወንድሞች ሆይ፣ ያው ይህን መጽሐፍ ሲጻፍ እንግዲህ ሲተረጎም በዛ በድሮ እንትኑ ስለተጻፈ ነው እንጂ ሌሎቹ ያው እናንተ በዚህ ማንም አይነግራችሁም። አሁን ቁጭ ብላችሁ ጎግል ብታደርጉ ይቀላችኋል። ደግሞ እዚህ እንዳትገቡ፣ ወጋው ጎግል። በደንብ ስሙ ቃሉ ነው። ሁለት ነገር በእናንተ ላይ አይተናል። አሁን ቀና በሉ እናንተ እየጻፋችሁ ማለት ነው። እዚሁ ጥናት እንዳትጀምሩ ብዬ ነው። እቤት አጥኑት። ሁለት ነገር በእናንተ አይተናል። ይህ በላያችሁ ያየነው ነገር የመመረጣችሁ ምልክት እላያችሁ ላይ እንደታየ መስክረናል። ምልክት ታይቶባችኋል። እንደ ዳናችሁ ብቻ ሳይሆን እንደ ተመረጣችሁ የጌታ እንደሆናችሁ የሚያሳይ ምልክት፣ ንግግር አይደለም። ምልክት በንግግር አይገለጥም። ምልክት ከንግግር በላይ ነው። ምልክት የማይፈልገው ሰው ሁሉ ያየዋል። በንግግር የተመሰረተ ሃይማኖት ብቻ እምነት ብቻ ሳይሆን ያለን በምልክት ምን የሚል ነው? የሚገለጥ ነው። የጌታ እንደሆናችሁ ምን አይተናል? Say it አሜን በሉ እስቲ። ምልክት አየንባችሁ እና ስለ እናንተ መቻል አቃተኝ። ተንበርክኬ ሳሰላስላችሁ በምስጋና ሞላለሁ። Praise God። በእናንተ መካከል የተጀመረውን ነገር ሳስብ የምስጋና እንዳውም ይላል ስለ እናንተ ምንም ማለት እስከማያስፈልግ የጻፍኩላችሁ መልእክት ስላለኝ ሳይሆን ስለሰማሁት መልካም ምስክርነት ጌታን ላመሰግን ነው። ለእናንተ ምንም አያስፈልግም። ምክንያቱም እኛንና ጌታን የምትመስሉ ሆናችኋል። መታዘዛችሁ በዙሪያው ባሉ አውራጃዎች፣ ይህ አውራጃ የሚለው on average ከ40 እስከ 60 ኪሎ ሜትር ዙሪያ በአካይያና በአውራጃዎቹ ሁሉ ላይ ስለ እናንተ ተወርቷል። ስለ እናንተ የተወራው አጋንንት ስለወጣ አይደለም። የሆኑ ነገሮች እናንተ መካከል ስለታዩ ሳይሆን እላያችሁ ላይ ያለው ምልክት በዙሪያችሁ ባሉ ሁሉ ሰዎች የተወራ ነው። አሁን የሚወራው ሌላ ቢሆንም ወደፊት እንደዚህ ይሆናል። ስለ ህይወት የሚወራበት ጊዜ ይመጣል። ህይወት፣ ስለ ህይወት፣ ስለ ቁመና፣ ስለ attitude፣ ስለምትኖሩበት የህይወት ምልክት። By the way ይሄ ምልክት ወደ እናንተ ቤት የጥፋት መላእክቶች ሲመጡ በር ከፍተው አንተ ማነህ ብለው አጣርተው ሳይሆን ምን አይተው ነው የሚያልፉት? የሞት መልአክ የሚያልፈው ምን አይቶ ነው? ጠላቶቻችሁ የማይደፍሯችሁ ምን ሲያዩ ነው? አንዳንዱ አሁን አጋንንት የሚያወጣለ ሰው church ያለ አይደለም እንዴ? ምልክት መሰረታዊ ነው። ሰው ከመናፍስቱ ዓለም ጋር፣ ሰው ከእግዚአብሔር ጋር የሚግባባበት ምልክት። ምልክት by the way መጽሐፍት ስታነቡ እንዴት በቴዎሎጂም ስትማሩ ወደ 28% ነው በንግግር ሰው የሚግባባው። 72% አካባቢ ሰው የሚግባባው በምልክት። ከሰው ጋርም ስታወሩ አሁን እኔና ሚስቴ ቤት ቁጭ ብለን እንግዳ ሰው ከመጣ ድምፅ ሳናወጣ እሱ ቁጭ ብሎ እንግባባለን። By the way ባልና ሚስት መካከል ታውቃላችሁ የስድስተኛ የስሜት ሕዋስ ራሱ active ይሆናል። በዚህ ጋር ስታልፍ አውቃለሁ እኮ ሳላያት ማለት ነው። የሆነ ነገር ስድስተኛ ስሜት ሕዋስ ያያት። እናንተ በአምስቱ የስሜት ሕዋስ ነው ጌታ ረድቷችሁ የምትኖሩት። ሚስት ማግባት ስድስተኛ መጨመር ነው፣ ስሜት ሕዋስ ነው የምትጨምሩት። እና እንዲሁ ትግባባለህ፣ በምልክት ትግባባለህ። አንዳንድ ጊዜ እኔ ሰው ይዤ እመጣለሁ፣ ምንም ሳልነግራት የሀረር ልጅ ስለሆንኩ ጣጣ የለብኝም። ስምንት ሰው ሰብስቤ እመጣለሁ። ምንም እኮ ሰው ይዤ እመጣለሁ አልላትም ምሳ። እሷ ደግሞ ምሳ ሰው ሳትነግረኝ ስሪ ሳትለኝ ገና እንደገባሁ በምልክት ግባ ትለኛለች መኝታ ቤት ስገባ ምንድን ነው ስላት፣ እኔ ደግሞ እነሱን በምልክት ሳይሆን በንግግር፣ ከእሷ ጋር ግን በምልክት እነሱ መሀል ቁጭ ብለን ረጅም ወሬ እናወራለን በምልክት። ምልክት መግባቢያ ነው። እዚህ ጋር ጠባሳ ካለብህ አለቀ። እና ክርስትና በባህሪው የንግግር ሃይማኖት ሳይሆን የምልክት። እስቲ የመመረጥ ምልክት በሉ ጩሁና፣ የመመረጥ ምልክት። እንደዚህ ነው የሚሆነው። የሰማዩ በር የሚከፈትላቸው ስሙን ለጠሩ ሳይሆን ምኑ ላለባቸው፣ አጋንንት የሚፈራቸው ምን ሲያይባቸው ነው? Wow, wow! ለማንኛውም ፍጥረታዊ ሰው ምን ሲታይብን ነው? አንዳንድ ጊዜ ይቅርታ አድርጉልኝ፣ ይሄ ያላችሁበት ግቢ እኮ ለእናንተ አሁን በጣም እኮ በጣም እኮ እድል ነው። ምናችሁን ለማሳየት፣ እምነታችሁን በምልክት ለማሳየት በጣም ጥሩ እድል ነው። ለሚቃወሟችሁ ሁሉ ህይወት አይደበቅም። በንግግር እንዳይሰሟችሁ ጆሮአቸውን ቢይዙ ቁመናችሁ አይደበቅም። እላያችሁ ላይ የሚታይባችሁ ያ ከማንኛውም ሰው ይለያችኋል። እግዚአብሔር በምልክት ልዩነት ፈጣሪ ያርጋችሁ። ምልክታችሁ ይወራላችሁ። የትኛውም ስብከታችሁ ዛሬ አይወራም፣ ታውቃላችሁ።
ምን ያህል ፈተና ውስጥ እንዳለን፣ አሁን church ራሷ ምን ያህል ፈተና ውስጥ፣ መመሳሰሎች አይደለም ኃጢአቶች ተቀላቅለው church ውስጥ፣ እንዳውም አሁን አንዳንዱ ስለ ጴንጤ ስናወራቸው ራሱ ጆሮአቸውን ቀድሞ ይዘጋሉ። ለምልክት ግን ማንም ሰው ጆሮውን መዝጋት አይችልም። የሚታይ ነው እና ምልክት ያስከብራል። Wow! የተኬ መዝሙር ነበር እኮ፣ ምልክት አለብኝ በሰውነቴ ላይ የሚል አንድ መዝሙር የለም? ጌታ ይባረክ። እና እነዚህ ሁለቱ መሰረታዊ ናቸው። በደንብ ጭፍቅ አድርጌ ልንገራችሁ። አንደኛው ወደ እናንተ በመጣን ጊዜ ይህ ምልክት እንዲፈጠር ምክንያት የሆነባችሁ የእግዚአብሔርን ቃል ምንም ጥበብ ቢኖርባችሁ፣ ምንም በጣም በማቆላመጥ ብታምኑም፣ የጥበብን ቃል በመናገር በሚያባብል ቃል ብታምኑም፣ culture ኣችሁ ራሱ የጥበብ ቃል የማባበል ቃል ቢሆንም፣ እኛ ግን ወደ እናንተ ስንመጣ የእግዚአብሔርን ቃል በጥበብ ወይም በማቆላመጥ ሳይሆን እንደሚሰራ እንደ እግዚአብሔር ቃል ይዘንላችሁ ቀረብን። እናንተም ቃሉን በጥበብ ሳይሆን በዘዴም ሳይሆን እንደሚሰራ ቃል ተቀበላችሁት። ያኔ ሕይወታችሁ ተቀየረ። የተቀየራችሁበት ምክንያት የነገርናችሁን ቃል እንዴት አድርጋችሁ ተቀበላችሁት? እንደሚሰራ። እስቲ የሚሰራ ቃል በሉ። የሚሰራ ቃል። ይህ ቃል ስናቀርብላችሁ እናንተ ምንም ትንሽ ጥሩ ጥሩ background ቢኖራችሁም እናንተን ለመያዝ ቴክኒክ አልተጠቀምንም፣ ዘዴ አልተጠቀምንም። የሆነ እንዲህ የሆናችሁ ብለን በሆነ ርዕስም አልሰበሰብናችሁም። Wow! እንዲህ አይነት ቁርጥ ያለ አገልጋይ ደስ አይልም? የፈውስ ፕሮግራም አለ ብለን በፈውስ በኩል አልሰበሰብናችሁም። ቃሉን አቀረብንላችሁ። ከምንም without any ከምንም ነገር ውጭ ቃሉን እንደሚሰራ አቀረብንላችሁ። እናንተን ለመጥራት ሌላ መንገድ አልተጠቀምንም። ይህ አሁን ያለውን ነገር ፈተና ውስጥ ይከታል። ትድናለህ፣ ትባረካለህ ብለህ ጠርተኸው ሰውየው ጉንፋኑም ካልዳነ፣ ጉንፋኑስ ቢድን ያለ መነካት የመጣን ሰው እንዴት ነው የምታቆየው church? በዘዴ ነው? በቴክኒክ በታክቲክ ነው? ይሄ ቤት እኮ የእምነት ቤት ነው። የመጀመሪያ ቀን ላይ ኢየሱስን በቃል በኩል ስናቀርብላችሁ የሰውን መንገድ አልተጠቀምንም። ምዕራፍ 2 ላይ እንዳውም ከኪሳችሁም ገንዘብ አልፈለግንም። እንዳውም በገዛ እጆቻችን እየሰራን ቀንና ሌሊት አይልም አቀረብንላችሁ ይህንን ቃል። እናንተ ደግሞ ምንም ታሪካችሁ ከጥበብ ጋር የተያያዘ ከበጣም ፍልስፍና ጋር የተያያዘ ብትሆኑም ቃሉን ለፍልስፍና ለምርምር አድርገን ሳይሆን የሚሰራ እንደዚህ ነው። ዛሬም በሕይወታችሁ ይህ ቃል ለምሳሌ ሱሬ ከዲላ፣ የዲላ ልጅ ስለሆነ ነው። ከዲላ ወጣ ሲባል ለምን ወጣ ነው የምትሉት? አብርሃም ከታራን ወጣ ስትሉ የቱ ነው አሜን የሚያስብለው? ንገሩኝ እንጂ። የአብርሃም ነው፣ ግን ሁለቱም ታሪክ አይደለም። ምን ለየው? ይሄ inspired ነው። ዛሬ ምን የሚያረቃለሁ? ኧረ መልሱልኝ። ጌታን mic አስቀምጬ እኔ ቃል በደንብ ቶሎ ቶሎ የማይሰማ ሰው ጸሎት ሲጀመር ጥሩኝ የሚል ሰው አለ። አንዳንድ ሰው ጸሎት ሲጀመር ዋናው ይሄ እኮ ነው። ለጸሎት ተብሎ ይሄ አያጥርም። ስለዚህ ሲባል እንዳውም ሌላ ነገር ያጥራል እንጂ ይሄ አያጥርም። እኔ ራሴ ሲፈጥረኝ ራሱ ከፍ አድርጎ ነው የፈጠረኝ። ቁመቴንም ከፍ ነው ያደረገው ከእናንተ ሁሉ። እግዚአብሔር ቃል ቃል በሉ እስቲ። እንደ ቃል የማይነካው ሰው ብዙ ችግር ይነካዋል። እንደዛ ነው። አንዳንድ ሰዎች ቃል አያነቡም፣ day and night የሚጸልዩ አሉ። የሚገርማችሁ ግን በጣም ጠበኞች ናቸው። ጸሎት የተቀበልከውን ማስጠበቂያ እንጂ የምትቀየርበት አይደለም። ይሄ ነው የምትቀበሉበት፣ ይሄ ነው የምትቀየሩበት። ከዛ የተቀየረውን ህይወት የተካፈላችሁትን መንፈስ ግን በጸሎት እንጠብቀዋለን። ከኔ ጋር ናችሁ? ስለዚህ የእግዚአብሔርን ቃል እናንተ ስናቀርብ እንደሚሰራ ቃል አቀረብንላችሁ። ፍዝዝ አድርጋችሁ ሳይሆን ቃሉ ሕያው እንደሆነ አድርገን ስንነግራችሁ ምናችሁን ቀየረው? ህይወታችሁን። ከነገርናችሁ ቀን ጀምሮ ተቀየራችሁ። ከጥበብ ወጣችሁ፣ ከፍልስፍናችሁ ወጣችሁ፣ ከእናንተ ታሪክ ወጣ። የእግዚአብሔርን ቃል ከነስልጣኑ ኢየሱስ አዳኝ እንደሆነ ሌላ እንደሌለ አመናችሁ። ይሄ ቃል በእናንተ ላይ ሕያው ሲሆን ምልክትን ቃሉ እናንተ ላይ ያደረገባችሁ ተቀየራችሁ ይላል። ሰው እንዲቀየር ካስፈለገው ከቃል ከገዛ ንግግሩ ከገዛ አመለካከቱ ወደ ቃል። እስቲ የእግዚአብሔር ቃል። ከዚህ የተራራቀ ሰው ከህይወት መለወጥ ጋር ተራርቆ ነው የሚኖረው። ይሄ ደግሞ በባህሪው የሚጠና አይደለም። ይሄ የሚሰራ ቃል ስለሆነ ስታጠኑት እንዲሰራ አድርጋችሁ ነው የምታጠኑት እንጂ ዛሬ እንትን ጥናት ተብሎ አይነገርም። የእግዚአብሔር ቃል የሚጠና ቢሆንም የሚጠናው ለአእምሮ አይደለም፣ applicable ነው። ቃሉ በባህሪው መሬት ላይ እግር ላይ ይመጣል። እዚህ ላይ የሚቀመጥ ሳይሆን እግር ላይ ይመጣል። አካሄድ ይቀይራል። አመለካከት ይቀይራል። እስቲ አሜን በሉ። ረጅም ዓመት church፣ ረጅም ዓመት ፕሮግራም፣ ረጅም ዓመት ከዚህ ጋር ቆይታችሁ ካልተቀየራችሁ፣ ምስኪንነትን ካላስጣለ፣ ረጅም ጊዜ ተሰብካችሁ ክፉ ባህሪ ካላስጣለ፣ ከድብቅ ኃጢአት ካልዳንክ፣ የግድ አገልጋዮች መጥተው አንድ ወንድም አለ ማለት ከሌለባቸው ማለት ነው። ከኔ ጋር ናቸው። ከፖለቲካ አስተሳሰብ፣ ከዘር አስተሳሰብ ካልዳንክ አልተቀየርክም። ይሄ ቃል ቀያሪ ነው። Wow!
አሜን።
Wow! Wow! እናንተ ላይ አልጮህም ዛሬ፣ ግን በራሱ ብዙ ነገር የሚባል ቃል ነው። በራሱ ብዙ ነገር ልል የምችልበት ቃል ነው። ይሄ ያልተለወጡ እንዲሁ እንዲሁ ቁጭ ያሉ አሉ። እንዲሁ ረጅም ጊዜ ቁጭ ብለን እነዚህ ሰዎች ስንት ቀን የተሰበኩት? 15 ቀን አካባቢ የተሰበኩ ናቸው። እንደዚህ ጉድ የምታው ማወራቸው የ15 ቀን ጴንጤ ናቸው። ግን ለእድሜ ዘመን ኢየሱስን እስኪናፍቁ ተሰሎንቄ መጽሐፍ ለዚህ በናፍቆት የተሞላ ነው። ምንም በቃ ስለ እናንተ አያስ ምንም ምን ይሄን አርሙ ይሄን አስተካክሉ አንላችሁም። Even አሁን ፊልጵስዩስ ላይ ስትመጡ ደስ ይበላችሁ ምናምን፣ እነዚህ ምንም በቃ ለእናንተ ምንም ማለት አያስፈልግም ጨረሳችሁ ብሎ በቃ ጌታ ይመጣል ብሎ ሰበካቸው። እኛስ ገና ስንት ነገር ትልልቅ volume ይወጣናል። አሁን ህይወታችን ገና ይሄን አርም፣ ይሄን ተው፣ ይሄን ጀምር። እውነት አይደለም? በኢትዮጵያ ታሪክ እስከ ዛሬ ድረስ አሁን ያለው የክርስቲያን ቁጥር ተጽፎ አያውቅም። በኢትዮጵያ ታሪክ ወደ 25 ሚሊዮን ደርሰናል። አሁን በጣም አሁን በቃ ቁጥራችን ከፍ ያለ ነው። መንግስት በግድ ሊሰማንም ይገባል አይመስልህም? ስንት ምናምንቴና ስንት ሞኝ እዚህ ተሰብስቦ እኮ ነው። አገር ሰላም የሆነው ራሱ በአንዳንድ በኩል እዚህ ያለ ስንት ወፈፌ የነበረ ህዝብ እዚህ መጥቶ ነው። Church ብትበትነው አሁን ይሄን ህዝብ there is something ይመስለኛል። ቁጥራችን በጣም አስፈሪ ነው። By the way በስታቲስቲክስ ቢሮ የዛሬ 5 ነው 6 ዓመት ሰምቻለሁ፣ የተጻፈ ማንበብ ያለው አሁን ያለው ነገር ከቀጠለ የዛሬ 50 ዓመት የፕሮቴስታንቱ ቁጥር 51.5% ይደርሳል አሁን ያለው እድገት ከጨመረ ተብሎ ስታቲስቲክስ መስሪያ ቤት ራሱ ጎግል አድርጉ፣ ወጋው ጎግል፣ 51.5% ፕሮቴስታንት አማኝ ይሆናል ኢትዮጵያ። ተስፋ ይሰጣል አይደለም? ይሄ ግን ዞር ስትሉ የህይወት ጥራት፣ ጌታን መምሰል፣ የክርስትና ምልክቶች፣ እሴቶች፣ የጌታ እንደሆነ የሚያሳዩ ነገሮች በጣም ጸልየ ወጥተህ ሰው በቦክስ ከመታ የጾም ጸሎት ውጤት ነው ካልክ ማለት ይሄ ቤት እኮ የመቀ ጸባይ ማረሚያ እኮ አይደለም። ይሄ ህይወት የምትቀይርበት ቤት ነው እንጂ አመለካከት የምትቀይርበት አይደለም። እኛ እኮ ስንጥቅ ነበርን፣ ጌታ ለሰነን አንባልም። ፈርሰን የተሰራ ነው። ገብታችኋል? ከኔ ጋር ናቸው። እንደ ዲሮ ዞር በል እስኪ፣ ለውጥ በሉት፣ ለውጥ እስኪ፣ ለውጥ ለውጥ። ምልክት አንዱ ይሄ ነው። ሰይጣን ይሄን ያህል ያገርብን፣ ይሄ ሸቃባ ይሄን ያህል ይሄን ካላየብህ ማን አንተ? በቅርብ አውርቼዋለሁ። ሳሪስ የሚባል አካባቢ ያገለግል አንድ church እየሄድኩኝ መንገድ ዳር ነው። ትልቅ ሰውዬ ነው። መጥቶ ሰላም አለኝ። የሆነ ከአንዱ ወዳጄ ጋር ነበር መኪና የምንሄደው እና መኪና የያዘው እሱ ነበረ። እኔ ወርጄ እሱ ፓርክ እያደረገ እያለ መጥቶ ሰላም ሲለኝ የ church ነው የሚያቀኝ ብዬ ነው ሰጠሁት። ለካ ሸቃባው ነው። አላበዛኸውም አለኝ። እኔ እንዴ ቀና ስል እሱ ነው። ውይ አንተ ነህ እንዴ? አስፋልት ላይ እኮ ነው። እግዚአብሔር ምስክሬ፣ አስፋልት ላይ አልበዛም? ይሄ ክልል እኮ የኛ ነው አለ። ማሰጥቶ ነው ይሄን ክልል እና በፍጥነት ለቀህ መሄድ አለብህ ይሄን አካባቢ አለ።
በቀጥታ ከመኪና እንደወረድኩ ነው እኮ። ከዛ አንድ ሁለት ተባለ፣ አስፋልት ላይ ሳየው እሱ ነው። አሁን church እንግባ አልኩት። መንፈሱ ራሱ አብረን እንግባ። አንድ ፓስተር መጣ ጠጋ ብሎ፣ ምንድነው ምንድነው? ግርግር ትንሽ አስፋልት ላይ ተፈጥሮ ስለነበረ፣ እንዴ አንተ እኔን ልትቃወም አለው መንፈሱ ዞር ብሎ፣ ኃይልህ ከኛ በታች ነው ስለው ፓስተሩ የት ይግባ? ያወራው እውነት ነው ውሸት ነው እያልኳችሁ አይደለም። በቃ ዞሮ ሄደ። ውጣ ስለው ወደቀ አስፋልት ላይ። 3000 አጋንንቶች ላይ ያሉ አስፋልት ላይ እኮ ነው የምላችሁ። ክብሪት ይምጣ እንትን ይምጣ ምናምን እንትን ሻቃባው እኮ ነው። ፖሊስ ጣቢያ ሄደው እንዳይቀሰቀሱብኝ ይሄን ሰውዬ መልሼ ብድግ በል ተከተለኝ እንደ ሰልፈኛ ከኋላ እንዲህ እያለ። የሚገርማችሁ ያንኑ ቀን አጋንንት ወጣለት፣ ያንኑ ቀን መንፈስ ቅዱስ ተሞላ። ይሄ ሰው ዛሬ በጌታ ነው። እኔ የምልላችሁ ነው፣ ማስፈራራት አትችሉም በንግግር። ዝም ብላችሁ በዚህም አትድኑ። መንፈሳዊ ዓለም እኮ ኃይል ነው። 4:19 ላይ አንደኛ ቆሮንቶስ ላይ እኮ የእግዚአብሔር መንግስት በኃይል ናት አይደል የሚለው? What do you mean ኃይል? ምንድን ነው ኃይል? ይሄ ቃል ህይወትን ካልሰራ ካልቀየረ፣ አንዱ ሰላማዊ ሰው ነው ለትምህርት PhD ሊሰራ ጀርመን ሄዶ scholar አግኝቶ ጀርመን ሄደ። ሲመጣ ተቀይሮ መጣ። አያትክ ማን ናት? አያትክ ማን ነው? የአያትክ ስም እንዴ ምን ያደርግልሃል? የብሔርክ ማንነት የሚታወቀው አያትክ ላይ ነው። ስምህን እሺ፣ እከሌ አዎ፣ ከእከሌ ቀጥሎስ እንትና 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 ሲሄድ እኮ ሰላማዊ ነበር። እዛ ሄዶ በከብት መርፌ ወቅተውት መጣ። አንተ እኮ he's pastor አገልጋይ እኮ ነው። እቤቱ ፕሮግራም፣ የቤት ፕሮግራም ይካሄዳል። የሚታወቅ ሰው እኮ ነው የምላችሁ። እና ይሄ ካልቀየረህ፣ ይሄ ቃል ምንድን ነው ምልክትህ? የተሻሻለ ሰው እኮ አይደለም አንተ። ወይ በስነ ስርዓት back አድርጉ። የሚመስል ሆናችሁ ከምትኖሩ እዚህ የሚመስል ሰው ጴንጤ የሚመስል ክርስቲያን ቅብ ወጋው ቅብ። ልጅ ልደቷን ስታከብር እንትን አምጡ አለች ወርቅ። ገና የ5 ዓመት ልጅ እኮ ዘንድሮ የሚጠይቀው ነገር ከብዷል እኮ። እናንተማ ምን አይነት ልጅ እንደምትወልዱ ጊዜ እኛ ራሷን ግራ ገብቶናል። ይገርማችሁ እንዴ! ኧረ እናቷ ጠባብላ እገዛልሻለሁ። ከዛ መርካቶ ሄዳ አመጣች። እዚህ ላይ የሚያደርግ እዚህ ላይ የሚደረግ፣ ከዛ ምንድን ነው? ቅብ ነው አለችኝ። ቅብ ነው ንገሪያት፣ ቅብ እንደሆነ ንገሪያት። አባ ከነገርኳት እሺ አትለኝም። ከዛ አንገቷ ላይ እጇ ላይ ከዛ ቅብ፣ እሷስ act የምታደርገው እንደ ወርቅ፣ በእኛ እውቀት እንደ ቅብ፣ ለእሷ እንደ ወርቅ፣ እዚህ church እንደ ቅብ፣ እዛ ስትሄዱ እንደ ወርቅ፣ እንደ ወጋው እንደ። እስቲ እጃችሁን ብድግ አድርጉና ለውጥ በሉ እስቲ ለውጥ። መለወጥ ማለት በአደባባይ ትሰሩት የነበረውን ኃጢአት በስውር መስራት አይደለም። ቦታ መቀየርና ዘዴ መቀየር አይደለም። እኔ በአንድ ማታ አግኝቻችሁ እኔ ጴንጤ አላደርጋችሁ ማለት ነው። ለማንኛውም አንደኛው እሱ ነው። ይሄን ብቻውን እንትን አንድ ወር መስበክ እችላለሁ፣ ግን ልተውላችሁ። ይሄንን ወደ ቤት ስትገቡም አሁን ማሰላሰል ጀምሩ። ስለ ለውጥ አስቡ። ካልተለወጣችሁ ምልክት አልታየባችሁም። By the way ስሙን ስለጠራችሁ አይደለም የምትድኑት። በምን አምኖ ነው የሚለው። ማንም በልቡ አምኖ በምኑ ቢመሰክር፣ አየህ፣ በአፍህ ስለመሰከርክ አይደለም የምትድነው፣ በምን ስላመንክ ነው። መጀመሪያ መነሻው ልብ ነው። ልብ ደግሞ ህይወትን ነው የሚያመለክተው እንጂ ይሄኛውን አይደለም። አይደለም እንዴ? ስለዚህ በህይወታችሁ መሰረታዊ ለውጥ የሚያመጣላችሁን ቃል እንዲህ እንደሚሰራ ቃል ካልተቀበላችሁ ምልክት አይታይባችሁ። Sorry። ስለዚህ ቃል ሁለተኛው ደግሞ መንፈስ ቅዱስን ከብዙ ደስታ ጋር፣ እንዳውም እዚህ ጋር የሚናገረው በዚህኛው መጽሐፍ መከራችሁን ራሱ ከምን ደስታ ጋር ተቀበላችሁት? ከመንፈስ ቅዱስ ደስታ ጋር ተቀበላችሁ። ሌሎች ትርጉሞችን ስታነቡ እለት እለት ስትኖሩ በምን ኖራችሁ? በመንፈስ ቅዱስ ደስታ።
አሜን።
ሁል ቀን ስትወጡ፣ ስትገቡ፣ ተኝታችሁ ስትኖሩ በመንፈስ ቅዱስ ስትወጡ ስትገቡ በዚህ መንፈስ ሆናችሁ ወይ ለፕሮግራም ሳይሆን፣ ስትሰበኩ ሳይሆን መንፈስ ቅዱስን የህይወታችሁ part of life፣ የህይወታችሁ ቅርጽ አደረጋችሁት። የመንፈስ ቅዱስ ደስታ፣ በክርስቶስ ደስ እንዲላችሁ መንፈስ ቅዱስን እንደዚህ ተቀበላችሁት። የህይወታችሁን አቅጣጫ ቀይረው። ስትወጡ ስትገቡ፣ መከራ ስትቀበሉ፣ ሰው ሲያሳድዳችሁ፣ ሰው ሲገፋችሁ ሁሉ በደስታ በቀን በቀን በምን ኖራችሁ? በመንፈስ ቅዱስ ደስታ። ምልክት ማለት በምን መኖር ነው? ማገልገል አይደለም ያልኳችሁ፣ መኖር። እንደ አንዳንዱ እኮ ስላልሞተ የሚኖር ሰው አለ እዚህ። መኖር መኖር አለኝ ሊሊ ስትዘምር እንጂ ይኸውልህ፣ ይሄንን ህይወት የሚሰጥህ መንፈስ ቅዱስ ነው። አሁን ሰው ውስጥ ምሬት አለ የለም? ሰው ሁሉ እስቲ ሚኒባስ ውስጥ ግቡ፣ አዲስ አበባ ወሬ ጀምሩ ስለ መንግስት። አንዳንዱ ገልብጦ ጨርሷል። አንዳንዱ ገና ይገለብጣል። አንዳንዱ ስለ ሰልፍ አውሩ፣ ስለ ስኳር። ምሬት አሁን ሰውን ሁሉ ይዞታል። ምሬት እንጂ የእኛ እኮ መልክ ግልጽ አይደለም። የሀበሻ መልክ መቅላት ጀምሮ የተወና መጥቆር ጀምሮ የተወ ማለት እኮ ነው ሀበሻ። ስብስብ ነው ያልነው። የምሬን ልንገራችሁ፣ እኔ አንዳንዴ እወጣላለሁ ከኢትዮጵያ። አሁን ቦትስዋና ሄጄ ነበር በቅርብ፣ ጋቦሮኔ ሄጄ። አንድ ሴት የኢትዮጵያን 10 ሴት ነው የምታክለው። ነፃነቷስ ነፃ ናቸው። ከጮህ ስልክ ጮኸ ካወራ አበሻ ይላሉ። እዛ ቦትስዋና ያለ ሰው ጠይቁ ደውሉ ነው መጥተው "Are you okay?" ይለዋል። "Are you okay?" እኛ እኮ ምን ብለው በርበሬ፣ ዳጣ፣ ሚጥሚጣ ራሱ ያስጮኸዋል። እሱ በጣም ግንፍል ማህበረሰብ። ለዚህ ሳይሆን አይቀርም ጉልበታችን ደካማ ነው። የአብዛኛው አሁን እዚህ አካባቢ እዚህ ጋር 100 ሚሊዮን ይችላሉ። የሚገርም ኬንያን እዚህ ጋር ተቀምጠው ቢኖሩ ለአንድ ለ20 ሰው ነው የሚሆነው ይሄ ቦታ። እኛ ግን ትንንሽ ነን። ትከሻችን እኮ ጠባብ ነው። አፍንጫችሁ ስልክክ ያለው አምራችሁ መሰላችሁ። ትከሻ ጥብብ ሲል ነው እንዲሁ። ምሬት ምሬት። አሁን ስቃችሁ ስትሄዱ ወጋው። ክርስትና እኮ breathe የምታደርገው life ነው። የመንፈስ ቅዱስ ደስታ። ጩሁና እስቲ አሜን በለኝ። ወዴት ነው የምትጠሩት ሰውን? ወንጌል የምትሰብኩት ወዴት ነው? ደስ ላላለ ግን ዕዳ ወደ ሆነብህ ወንጌል ነው የምትሰራው ሰው። ፊትህ ራሱ እኮ by the way ፈገግታ የሚያበዛ ፊት ክብ ነው ይባላል። አሁን የብዙ ሰው ፊት donkey face፣ ክብ አይደለም። ሆነ ሰው ፊት ምሬት አለ። እስቲ ትንሽ ተነኩ። ቢያንስ አርፈህ እንኳን አተኛም እኮ። ተኝቶ ሁሉ የሚወራጭ ብዙ አበሻ አለ። አሁን ተኝተህ እንኳን የተወደዳችሁ መንፈስ ቅዱስ እኮ without any depend ከምንም ነገር ውጭ ፈገግ ያለ ህይወት ይሰጣል። ኔሮ እኮ ስሙኝ፣ church history ስታጠኑ ኔሮ እኮ አንገታቸው በሰይፍና በአንበሳ ይበላ ተብሎ እንትን ከአንገታቸው ይበጠሱ በሰይፍ የተባሉ እኮ ክርስቲያኖች ተበጥሶ ጭንቅላት ተከምሮ ታሪክ አጥኑናል። እየሄደ የክርስቲያን ጭንቅላት ይረግጣል። የተበጠሰ ጭንቅላት እኮ እና አልገባቸውም። ምን ሆኖ ነው ኔሮ ፊት ፊት ይረግጣል? እና ምክንያቱም ሲናገር እነዚህ ክርስቲያኖች አንገታቸው ተበጥሶ ሁሉ ይስቃሉ። ለካ የሁሉም ፊት ፈገግታ ነበረው ተበጥሶ። አንተ ቆመህ ያቃተን እነሱ ሞተው አምጥተውታል። ፈገግ ያለው እሱ Holy Spirit የእግዚአብሔር መንፈስ እና አለበለዚያ ሂዱ። የምሬን ነው እኮ ብላችሁ ክርስትና የሚያቅበጠብጥ እምነት ነው። ሞተህለት እንኳን አትረካም ለኢየሱስ እንኳን ኖረህለት። ይሄንን life ግን የሚሰጥህ Holy Spirit፣ በመንፈስ ቅዱስ ደስታ መኖር። አንዳንዱ እኮ ራሱን አጥፍቶ ማንን ለማጥፋት ሞክሮ ያልሞተ፣ በረኪና ጠጥቶ ያልሞተ፣ ራሱን ማጥፋት የሚያምረው፣ አጋንንት ቢወጣለት የሚቀጥለው ሳምንት እንደገና የሚወድቅበት፣ በየሳምንቱ የሚወድቅበት፣ የዘንድሮ ፕሮግራም ደግሞ ለካሜራ ፍጆታ ስለምትፈልግ የወደቀ ሰው የወደቀ ሰው። ስማ፣ ክርስትና እንዲህ ከሆነ እኔ back አረግ ነበር።
ህይወት ከዚህ ያልፋል። እንዲህ ካልኖርከው ፕሮቶኮል፣ ፕሮግራም፣ there is not program, it's life። በመንፈስ ቅዱስ ደስታ መኖር። እኔ አንዳንዴ እብድ drive እያደረኩ አንድ ጊዜ ለትራፊክ ሲያስቆመኝ ስልክ እያወራ ነው ስልክ ልሳን ነው የማወራው። እንትን ነው እንዲህ እንዲህ እውቀት እንትን ወደ አውደ ሰብ መንፈስ ያድጋል። እዚህ እኮ ስትመጣ ፕሮቶኮል የምጥልበት ቤት ነው። እዚህ እኮ identity ን የምታጣበት አይደለም እንዴ? Now I don't live አይደለም እንዴ? ጳውሎስ፣ but Christ lives in me። ክርስቶስ በእኔ ሕያው ሆኖ ይኖራል እንጂ መነጽር በዚህ እድሜያችሁ አድርጋችሁ አንዳንዶቻችሁ በመነጽሩ ውስጥም ከመነጽሩ በላይ እያያችሁ እንትን ዝም ብሎ ክፍፍ ያለ መንፈስ ወጋው የኔ ብርድ ልብስ መንፈስ። አሜን አትሉም? የቅድስናን ጥግ፣ የህይወትን ጥግ፣ መከራ ስትካፈሉ በመንፈስ ቅዱስ ደስታ፣ ምንም ነገር በህይወቶቻችሁ happen ሲያደርግ በመንፈስ ቅዱስ ደስታ፣ ፈተና ሲበዛብህ በመንፈስ ቅዱስ ደስታ፣ ምግቡ therefore ሲሆንብህ በመንፈስ ቅዱስ ደስታ፣ ፈተና ሲበዛ በመንፈስ ቅዱስ ደስታ። ኢየሱስን እንደዚህ አድርጋችሁ ኑሩት። ህይወት የተመሰረተው case ላይ አይደለም። ጨረሱ። ህይወት የተመሰረተው መሙላትህና መጉደልህ ላይ አይደለም። Christ ላይ ነው የተመሰረተው። ሲሞላልህ እንድትስቅ፣ ሲጎልብህ እንድታለቅስ። ግራ የምናጋባው ፍጥረትን ደጅ ያለውን ሰው መከራ ሲበዛብን ከደስታ ጋር መጽሐፍ ተገረፉ ይልና ደስ እያላቸው ወጡ። What do you mean? Paradox ነው። ሰው ከተገረፈ አ ነው ማለት አለበት እንጂ እየሳቀ እንዴት ይወጣል? ጳውሎስና ሲላስ እኮ እንዲከፈትላቸው አይደለም የዘመሩት። አንተ እስከ midnight አጋንንት አስወጥተው እኮ ነው እስር ቤት የገቡት። ገብቶሃል? አንተ የሰው ጥርስ መተህ ነው እስር ቤት የምትገባው እንጂ ስለ ወንጌልማ ሁሉ ስንት ሰው ነው። አጋንንት አስወጥተው ጳውሎስና ሲላስ እስር ቤት አስገቧቸው። እስከ midnight conscious አልነበሩም። ከዛ midnight ተጠርቀው ነበር። ይሄ አምስቱ መጠረቅ አንገት ያለው እጅን የሚያስገባና እግር እንደዚህ የሚያስገባ እንደዚህ አድርገው ያስቀምጧቸው። በእግር ብረት አይደለም የጠረቋቸው፣ የሙሉ መጠረቅ ነው የተጠረቁት። ሲነቁ እስር ቤት ናቸው። አጋንንት አስወጥተው ነው። አንተ በዛ ሰዓት ዜማ ይመጣልሃል። ሀበሻ እንዳልሆኑ የሚያስታውቁት በዚህ ነው። እኔ እንደዚህ አድርጌ ስንት ነገር ለፍቼ እንደዚህ አድርጌ case case በል እስቲ እንደሱ ወጋው። አማርኛና ኦሮምኛ እንግሊዝኛ ብቻ ልሳንም አውሩ። ከኔ ጋር ናችሁ። አሁን ያለውን struggle ማለፍ የምትችሉት ብቸኛው መንገድ ከፍጥረታውያን ልዩ እኛ ጋር ያለው መንፈስ ጴንጤ ያስባለን። You know ጴንጤ፣ ጴንጤ ኮስቴ መጠሪያ ራሱ እኮ ጴንጤ ነው እንጂ ዝም ብሎ ፍዝዝ ያለ አጋንንት የሚጮህለት፣ ለመሞት የሚፈልግ፣ ትንሽ ችግር ሲመጣበት ወዮ የሚል፣ የሆነ ነገር ቀጠም የሚል። ጥቁር አንበሳ ተማሪዎችን አገለግላለሁ። ጥቁር አንበሳ የዶክትሬት ተማሪዎች ስታገለግሉ እየሄዱ ከሰው ጋር በጣም ከተጋፋፉ ቲታነስ የሚይዛቸው ይመስላቸዋል። በተለይ fresh ከሆንክ፣ የጥቁር አንበሳ ተማሪ ከሆንክ በቃ ያስታውቃሉ። የመኪና በር እጅህን ከገፋው ቲታነስ ሊሆን ይችላል። እንዲህ ስትማር እንትን ነው እንጂ የምትጨምረው። ውጭ ሀገር አንዳንድ ጊዜ እንሄዳለን። Case እንዴ ውጭ ሀገር የምትሄደው case ልታበዛ ነው እንዴ? Case አይቀንስም ወይ? የትም አይቀንስም። እዚህ መጽሐፍ ቅዱስ ላይ ያሉ እኮ እነ ጢሞቴዎስ serious የሆነ የአንጀት ታማሚዎች ነበሩ። ግን they are ምን አይነት የህይወት ቁመና እንደነበራቸው ስታዩ፣ ጳውሎስ እኮ ታማሚ ነበር፣ የአይን ህመም ነበረበት። እንዴት ባሉ ፊደላት ያለው የአይን ችግር ስለነበረበት ፊደሎቹ ይተልቁበት ነበር። ታሪክን ስታጠኑ እንዲህ አይነት ችግር የነበረባቸው ናቸው። ግንስ አንድም ቀን ውስብስብ ስለሆነ የጤና ችግራቸው ሲወራ አታዩ። ጸለይኩኝ፣ ተዋለኝ፣ ተውኩት። ከዛስ ኃይሌ በድካሜ እንዲገለጥ ጸጋዬ ይበቃሃል አለ። እኔም ከዛን ቀን ብሎ ተውኩት። Year to year case ህን ይዘህ church church፣ ነብይ ወደ ነብይ ትዞራለህ። ወጋው ይሄን ቂጫ ቂጫ መንፈስ እንዴ የ case ላይ ትመሰረታለህ። እያሳኳችሁ አይደለም እኮ፣ የነፍሴን ነው የምጮኸው እኮ። ምንድን ነው የሚያዝረከርክህ? አንተ ለመሙላት ነው እንደ የምትኖረው? ስለሞላህ እኮ ነው የምትኖረው። Already እኮ ቀና ብለናል እኮ፣ በክርስቶስ ሆኖልናል። እንደ ጎደለበት ሰው እንዴት act ታደርጋለህ? የሆነ ነገር እንደቀረው ሰው የሆነ ነገር ቦታ እንትን እንዴ ታስጭናለህ እንዴ አንተ? ጫነብህ እኮ አንድ ኢየሱስ። ቀብራራ ጴንጤ አጣን እኮ። ልፍስፍስ መንፈስ የተወጋ ይሆን። አሜን ትላላችሁ። ሞልተሃል። ወዴት ትሄዳለህ? ቀና ብለሃል። Already ድነሃል። ወዴት ትሄድ? ምን ጎደለ? ህመም ሲሆን ነገር ሲፈጠርብህ ጌታ የሆነ ቀን ይፈውሳል። ባይፈውስስ? ከሆነልህ ይበልጣል። ምንም ቢሆንልህ ከዚህ በኋላ ከተደረገ ይበልጣል። መስቀል ላይ ከተሰራ ውለታ ይበልጣል። አታኮስሱ እንጂ ኢየሱስን። ስትኖሩ የሆነ ነገር አገኘኝ ብላችሁ እየየ አትበሉ። በመንፈስ ቅዱስ ደስታ የሚኖር ሰው ከ case በላይ ነው። ጩሁና አሜን በሉ። ይሄ ምልክት ነው፣ የክርስትና ምልክት፣ የመመረጥ ምልክት ይሄ ነው። ይሄ ታይቶባችኋል። አየህ፣ ስትገባ አንዳንድ በሮች ታውቃለህ፣ sensor ናቸው። ስትጠጋ የሚከፈቱ ኬላዎች የሉም። የመንግስተ ሰማይ በር sensor ነው። በውስጥ ነው የምንገናኘው፣ በዚህ life፣ በዚህ ምልክት። ይሄ ምልክት ከሌለብህ አይከፈትም። ሲጀመር ስሙን ስለጠራህ አይደለም፣ የተቀየረ ህይወት። ደግሞ ልንገራችሁ፣ ላማርር ብትሉ አሁን የማታማርሩበት ነገር የለም። አሁን በቂ ምክንያት አለ ብዙ ለመሆን፣ ለመገንፈል፣ ለማበድ፣ ኡኡ ለማለት በቂ ምክንያት። እናንተ ወጣት ስለሆናችሁ ነው እንጂ አሁን ለእኔ ላማርር ብል ቤት ኪራይ በቂ ምክንያት ነው። ምንም ምክንያት የለውም። ሰውየው አከራይ ጴንጤ ነው። ጌታ ረድቶት በየጊዜው እየመጣ ይጨምራል። እንዲህ ሳገለግል ፕሮግራም ይካፈላል። ነገ አለህ እንዴ ይለኛል። አዎ ስለው ሲመጣ ጸሎት ላይ ላገኘኝ ይችላል፣ ወይ ቤት ከልጆቼ ጋር ጸሎት አለብኝ አሁን ቸኩላለሁ፣ ቤት ኪራይ ጨምሯል ይሄን ያህል እንዴ፣ ይሄንን ብሎኝ እንደገና ጌታ ይባረክ ብሎ ወደ ጸሎት ይገባል። ጴንጤው እኮ ነው። እኔ እንደውም ከነሱ ንብረት የእነዛኛዎቹ ይሻለኛል። ቢያንስ በሃይማኖት ስለሚፈሩ ሃይማኖት አስተሳሰብ አለባቸው። የኛ ሰው ግን ቱ ለዚህ ነው ውድቀትን ራሱ ከጴንጤ ፊት ይጠብቀው። ላማርር ብል ከዛ እኔ እሺ ወይ ጨምራለሁ ወይ ከዚህ ቤት እወጣለሁ አልኩት። ግን ምክንያቱ ምንድን ነው የጨመረው? ምክንያት እኮ የለውም አለኝ። ቤት ኪራይ ለመጨመር አዲስ አበባ ውስጥ ምክንያት የለም። በቃ ዝም ብለህ መጨመር፣ ወይ ትወጣለህ ወይ ትጨምራለህ። ሰው ወደ ቤቱ ሚስቱና ልጆቹ ጋር ለመሄድ የሚሰለፍበት ብቸኛ ሀገር እኮ አዲስ አበባ ነው። ወደ ስራ ለመሄድ ተሰለፍ፣ ወደ ትምህርት ቤት ለመምጣት ተሰለፉ፣ ወደ ልጆች ለመሄድ ትሰለፋለህ። ይሄ በቂ ምክንያት ነው ለመማረር። በየጥጋጥጉ የክፍለ ሀገር ሰዎች በዚህ በየምናምኑ የሚሰማውን ትሰማላችሁ። ቢወራ እንትና ጎድቶኝ፣ እንትና የድሮ እንትና ምናምን ብለህ የኢትዮጵያን ታሪክ አንስተህ ብታወራ በቂ ምክንያት ነው ትላለህ። ብዙ ሰው እንደዚህ እየሆነ ነው። ይኸው ኖሮ አልፈዋል እኮ፣ ግን ምን ያህል እንደተያዝን ታውቃላችሁ? አይሁድና ኢትዮጵያዊ ከነገ ይልቅ ትላንት የሚመስጠው ማህበረሰብ ነው። ለዚህ ነው ትንቢታዊ ህይወት የሌለን። ሲፈጥረን እኮ nature ኣችን ራሱ ወደፊት እንድንሄድ ነው። ቁመናችሁን ይሁት ከወደ ኋላ የተሰራችሁ ከወደፊት እንዲህ እንድትሄድ እኮ ነው። እግርህን እንደዚህ አድርጎ ሰራው ጊዜ እኔ እያሳኳችሁ እኮ አይደለም። Nature ኣችን by itself ትንቢታዊ ነው ህይወታችን ራሱ። ብዙ የሚያጠቃ ሰው ቢኖርም ከኋላ አይን አልሰጠህም። ሂድን ነው እኔ ያለው ነው ከጀርባ። ምን ልላችሁ ነው? ነገ የማይመስጥህ ከሆነ በህይወታችሁ ብዙ ጊዜ ትላንትና የሚያጎሳቁለው ሰው፣ አንድ ጊዜ እንትና እኮ ተጎድቼ፣ አንዴ በወንጌል ምክንያት ተደብድቤ ወድቄ ነበር። ጌታ ረድቶኝ ለ2 ወር ራሴን ስቼ፣ እናንተ የቤት ልጆች ጌታ ይባርካችሁ። እንዲህ ዝም ብዬ ስላጠናው የመጣው መስሎሃል? ስንት መንገድ አለ። ግን ደስ ነው የሚለኝ፣ it's a part of life። እና ድሬዳዋ የሚባል ሀገር ነው የተደበደብኩት። ተደብድቤ ወድቄያለሁ። ከዛ ስነቃ አስፋልት ላይ ነው የወደኩት። የመኪና ሆድ ያለው መኪና ሲያልፈኝ፣ ፔጆ የሚባል መኪና አለ እዛ ሀገር ያኔ፣ ሲያልፈኝ ሆድ ነው እንዴ ዘኔ ነኝ። ሳቁ እናንተ፣ ሳራም ሳቀች ነው። ከዛ conscious ሆናለሁ። እየቆየሁ ደግሞ እዚያ አካባቢ ስለነበር የመቱኝ፣ medulla ዬን አካባቢ ነው እንትን ያሉት። እና ያን ቀን ስመታ ራሱ ያየሁት ቦክስ ቀለሙን እስካሁን እዚህ ምድር ላይ አላየሁትም። ወደፊት ይፈጠር ይሆናል። እና የሚገርማችሁ ልክ እየነቃው ስመጣ አስፋልት ላይ እንደተኛው የሆነ ሰው አየሁ። ማቀው ሰው፣ የሰፈሬ ሰው ነው። ስሙን ጠራሁት። እከሌ please help me፣ እርዳኝ አልኩት። በጣም already ሰው እጅ ገብቻለሁ። የተውኝ ሞተ ብለው ነው እንጂ አጠገብ የነበሩ ዱላና ድንጋይ ያዙ።
እና እግሬ ተሰብረዋል፣ ምናምን ሆኗል፣ ብዙ ነገር ሆኛለሁ። ለ2 ወር ራስ መሳት እንግዲህ እናንተ ታውቃላችሁ። በኋላ አያነሳኝም። ከዛ አወቀ እኔ እንደሆንኩ። ከዛ ተኝቻለሁ። እንደተኛው please አልኩት፣ አንሳኝ። እኔ መኪና የሚበላኝ ነው የመሰለኝ፣ ምተርፍ አልመሰለኝም። ከዛ ካነሳኝ ምናልባት የሚጎዱት ስለመሰለው ይሆን አላውቅም፣ ትቶኝ ሄደ። ኧረ please። ከዛ ራሴን ይሰውረኛል። የሚገርማችሁ ግን በዛ ጋር የምታቋርጥ አንዲት ሶማሌ ሴት ለጓደኛዋ ስመሰክር ያየች ስታየኝ አላህ አላህ ብላ አስቁማ ያችን ሴት እስከ ዛሬ አይቻት አላውቅም። ጌታን ለምኜዋለሁ፣ አይ በዓይኔ ልያት ብዬ መልሼ እና እንደ መልከ ጼዴቅ ነው አንዴ ያለፈችው። እየቆየ ነው የሚገባቸው አንዳንዶቻችሁ ብርዱ። ከዛ እሷ አነሳች፣ ሹፌሩ ለምና ኮንትራት ይዛ መታ አነሳችኝ። እቤቷ ወስዳ እግሬን አድርጋ ጫማ ተገዝቶ ምናምን ተረጋግቼ በደንብ አይምሮዬን ማወቅ ስጀምር ወደ ሀረር ይዘውኝ ሄዱ። የሚገርማችሁ በቅርብ የዛሬ 6 ነው 5 ወር እናቴን ላያት መኪና ይዤ ነው የሄድኩት እዛ እንዳልቸገር ብዬ። ልክ የሆነ ቦታ ጋር ስደርስ መንፈስ ቅዱስ ቆም አድርግ። ከዛ ቆምኩ። ሲያልፍ ሳየው ሹፌር ነው ያ ሰውዬ። ታስታውሰዋለህ ይሄንን ሰው አለኝ መንፈስ ቅዱስ። እንዴ ወድቄ አላነሳህም ያለኝ ሰውዬ ነው። ልትወደው ትችላለህን? ግልጽ ነው። ልትወደው ትችላለህ? ጌታ ሆይ wow አለቀስኩ እና ውስጤ ሲወደው ተሰማኝ። ስወደው እንዲህ ከቀጠልክ ልጄ ረጅም መንገድ አስኬድሃለሁ። የሰጠው ህይወት ይሄ ነው። ያን ሰው እድል ሰጥቶኝ ጌታ አገኘሁት። ጌታ ረድቶኝ የሚደረገውን አረኩ። ደስ ብሎኝ ለማድረግ ሳይሆን ልቤ ላይ ግን ሳይ ቂም የለም፣ ሐዘንም የለም። መንፈስ ቅዱስ ወዲያው በአንድ ጉባኤ ከ100 ሰው በላይ አጋንንት ሲወጣ አይቻለሁ። በእኔ በኩል እግዚአብሔር አልፎ ያን አይነት ደስታ ግን ተሰምቶኝ አያውቅም። መንፈስ ቅዱስ ራሱ የተቀመጠው ውስጣችሁ አጋንንት ማስወጣት ላይ ብቻ ሳይሆን ህይወት ላይ ነው። የተወደዳችሁ ክርስትና እንዲህ ካልኖራችሁት ያለ ምልክት እንደምትኖሩ እወቁ። ስለዚህ ያገኘው ኬላ ሁሉ ያስቆማችኋል። ስለ እናንተ ማውራት ብዙ ይጠበቅባችኋል። እናንተ ላይ ይሄን ስላየን ደስተኞች ነን። ምልክት ታይቶባችኋል። የመመረጥ ምልክት ቃሉና መንፈሱ እናንተን ለመቀየር እነዚህ ከበቂ በላይ ናቸው። By the way ቃሉ Christ ነው፣ መንፈሱ ደግሞ Holy Spirit። ኢየሱስና መንፈስ ቅዱስ በእናንተ ላይ በትክክል function ሲያደርጉ አይተናል። ተቀይራችኋል። ስለ እናንተ ምንም ማለት አያስፈልግም። ሙሉ ሰው ናችሁ። ተወርቷል። ስለ እናንተ ምልክታችሁ ታይቷል። በክፉዎች አትደፈሩ። Even if መከራ እንኳን በእናንተ ላይ ሲመጣ ከደስታ ጋር ኖራችኋል። ክርስትና እንዲህ ካልኖራችሁት ማስቲካ ይሆንባችኋል። ስትጀምሩ ሰሞን ጣፈጥ፣ እየቆየ ሲመጣ ግን boring፣ ቸርቹ ራሱ ይደክማል። ይሄ ካለስ እንዲህ እንደምትኖረው አልፈሃል ስትባልም ወድቀሃል ስትባልም ሁለቱ ጥጎች በህይወት happen ባደረጉ ቁጥር በደስታ ትኖራለህ። እግዚአብሔር ከእናንተ ጋር ይሁን። ይህ ምልክት በእድሜያችሁ አይታጣ። ለጠላቶቻችሁ በግልጥ የሚታይ ምልክት፣ ለእግዚአብሔርም በግልጥ የሚታይ የእሱ እንደሆናችሁ የሚያስታውቅ እግዚአብሔር በእናንተ ላይ ያድርግ። አጭር ጸሎት ልጸልይላችሁ፣ ሰዓት ሞልቷል። እኔ እንደዚህ አይደለም፣ ረጅም ሰዓት ነበር የምፈልገው። ይሁን፣ ሌላ ጊዜ ጌታ ከረዳን መጣ ይሆናል፣ ወይም በተለያየ church አገኛችኋለሁ። እጃችሁን ብድግ አድርጉ።